ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። የደብረ ታቦር ወይም ደግሞ የኪዳነ ምሕረት በዓልን ምክንያት በማድረግ ጎልጎታ አስጎብኚ ድርጅት መነሻውን ነሐሴ 10 መመለሻውን ነሐሴ 18፣ August 13 እስከ August 24 በታላቅ ቅናሽ የበረከት ጉዞ አዘጋጅተናል። በተጨማሪም እመቤታችን ልጇን ይዛ የተሰደደችበት በሀገረ ግብጽ የጉስቋም በዓልን ምክንያት በማድረግ ከህዳር 4 እስከ ህዳር 15፣ ከ November 13 እስከ November 24 ታላቅ መንፈሳዊ ጉዞ ተዘጋጅቶላችኋል። እንደ እርሶ ፍላጎት 15 እና ከ15 በላይ ከሆኑ በእርሶ ሰዓትና ጊዜ ገዳማትና ታሪካዊ ቦታዎችን እናስጎበኙታለን። ለበለጠ መረጃ +703 447 6988 ላይ ይደውሉ። ኑ በረከቱን በጋራ እንካፈል።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምን ቆያችሁ? የማይክሮሶፍት ባለቤት ቢል ጌትስ ለረጅም ጊዜ እንግዲህ በብዙ የ secret society ፕሮጀክቶች የሚታወቅ ሰው ነው። አሁን ባለበት ሁኔታ ደግሞ ግልጽ አድርጎ ያሳወቀው አንድ ነገር አለ። ይኸውም እንግዲህ የምስጢረኛው ማህበረሰብ ለረጅም ጊዜ ሲሰራው የቆየውና ሲታማ የነበረውን ዋነኛው እቅዱ ይሄ ነው ተብሎ ሲባል የነበረውን ነገር በ10 ዓመት ቁርጡን እወቁት በሚል በደንብ አድርጎ ዘርግፎ አሳይተዋል። በዚህ ዙሪያ ላይ መጠነኛ ቆይታ አደርግላችኋለሁ። ከዛ ውጭ ደግሞ የራቁትነት ቀን በሚል ምዕራባውያኑ ለረጅም ጊዜ ያከብሩት የነበረ ቀን ነበር። ያ ደግሞ በእንግሊዝ አሁን ተመልሶ ተከብሯል። እንግዲህ በጣም የሚያሳዝነው እነዚህ ነገሮች የሰው ልጅ በመጨረሻዎቹ ዘመናት ላይ ምን አይነት ደረጃ ላይ እንደደረሰ፣ እጦት እንዳለበት፣ መንፈሳዊ ኪሳራ ውስጥም እንደገባ በግልጽ የሚያሳዩ ነገሮች ናቸው። ውድ ቤተሰቦቼ፣ ይሄ የራቁትነት ቀን በሚል ወይም ደግሞ naked የመሆን ነገርን በተመለከተ የታየበትን ሁኔታ ጠቁሚያችሁ ፕሮግራሞቹን በደንብ አድርጌ ያሳያችኋለሁ። አብራችሁኝ እንድትቆዩ በድጋሚ በአክብሮት ጋበዝኩኝ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እንግዲህ ወደ ሌላ መረጃ ልለፍላችሁ ውድ ቤተሰቦቼ። ከበረረ ከተነሳ በኋላ እሳት በመቀጣጠሉ የተነሳ ተመልሶ ሰዎችን እዚህ screen ላይ እንደምታዩት እያንሸራተተ በአደጋ ጊዜ መውጫ በሮች አካባቢ ተሳፋሪዎችን ይዞ የወረደ የአሜሪካ Airlines flight የአየር መንገድ በረራ የአደጋ አስመዝግበዋል ማለት ነው። በጣም አስደንጋጭ አደጋ ነው። ከተነሳ ከተወሰነ ጊዜ በኋላ ነው። AA 3023 በሚባል ወደ ለሚያሚ ሊሄድ የነበረ አውሮፕላኑ 173 ሰዎች on board ይዟል፣ በውስጡ ነበሩበት። ቦይንግ 737 ማክስ 8 የሚባለው ይሄ አውሮፕላን እንግዲህ የጥገና ችግር እንደነበረበት ተነግሯል ማለት ነው። ከመብረሩ በፊትም በጎማዎቹ ላይ የጥገና ችግር እንደነበረበት፣ በዛ ላይም ደግሞ inspection ሲደረግበት እንደነበረ ተነግሯል። Dramatic የሆነ footage እንደሚያሳየው landing gear ወይም ደግሞ አውሮፕላኑ የሚያርፍበት ጎማው አካባቢ ላይ ችግር ተፈጥሮ እሳት ተቀጣጥሏል ማለት ነው። በዛም የተነሳ በጣም የሚያስፈራ ወይም panic ያለበት evacuation ወይም ሰዎች እንዲወርዱ ተደርጓል። እዚህ screen ላይ አየር ላይ እንደምትመለከቱት አውሮፕላኑ ለጥቂት ነው እንግዲህ ነዶ የነበረው አውሮፕላኑ ላይ ማለት ነው። ከመነሳቱ በፊት የነበረበት ችግር ሳይስተካከል በመብረሩ የተነሳ ተመልሶ take off ካረገ በኋላ ተመልሶ land አድርጓል። ተመልሶ ወርዷል። እዚህ አየር ላይ screen ላይ እንደምትመለከቱት passenger ኦች፣ ተሳፋሪዎች sliding down እያደረጉ የወረዱ በቸንትና አካባቢ ላይ የአደጋ መውረጃ በር አለ እንደምታውቁት። በዚህ በር ላይ የነፍሳት ስቃይ ታያላችሁ። እዚህ ላይ ደግሞ even የክንፉ ላይ የቆሙ ሰዎችን ሙሉ ትመለከታላችሁ። እንዴት አድርገው እንደሚወርዱ ግራ ይገባችሁ። ምክንያቱም አደገኛ ነገር ነው። እንግዲህ ሰዓቱ ከተነሳ በኋላ አየር ላይ ትንሽ ቆይቶ ቢሆን አየር ላይ ሊፈነዳ ይችል ነበር። 173 ሰው ይዞ በዛው ሊሄድ ይችል ነበረ ማለት ነው። የዴንቨር የእሳት department እሳቱን ማጥፋት ችሏል። ከዛም በኋላ እንግዲህ አውሮፕላኑም ደግሞ ለበለጠ ምርመራ ለ maintenance inspection ተወስዷል ማለት ነው። እንግዲህ እንደዚህ አይነት አደጋዎች ከጊዜ ወደ ጊዜ ውድ ቤተሰቦቼ እየጨመሩ ስትመለከቱ ጉዳዩን በትክክል መንፈሳዊ እንደሆነ አድርጋችሁ ልታዩ ይገባል ማለት ነው። ተሳፋሪዎች በከፍተኛ ቁጣ ነው ቦርሳዎቻቸውንም ሌሎች ነገሮቻቸውን ይዘው የሄዱት እና በጣም ብስጭት ነበረ። እንደዚህ አይነት ነገር የሰው ሕይወትን ሊቀጥፍ የሚችል አደገኛ ነገር እንደሆነ ይታወቃል። ህጻናትም ሁሉ ነበሩበት። እንግዲህ እንደምታዩት እንደዚህ አይነት ነገር ሲከሰት ውድ ቤተሰቦቼ ጉዳዩን ከእግዚአብሔር ጋር ከመንፈሳዊነት ጋር አያይዞ ማየት ብልሃት አለው። እንግዲህ እኔ ሁል ጊዜ እንደምለው አየር ላይ ለወጣ ስል ጸልዬ ነው የምወጣው፣ ጾም ጸሎት አደርጋለሁ። ምክንያቱም አየርን የሚደግፈው ብቸኛው አምላክ እግዚአብሔር ነው። ሊያድነን ሊታደገን የሚችለው እሱ ነው። በሰው ልጅ እውቀት በፍጹም ልንተማመን አይገባንም። እንግዲህ አሁን ባለንበት ዘመን በጣም በርካታ የአውሮፕላን አደጋዎች እያየን ያለንበት ዋነኛው ምክንያት እግዚአብሔር የሰው ልጅ በራሱ የተማመነበትን እውቀቱን ከንቱ እንደሆነ ሊያሳየን ስለፈለገ እንደነዚህ አይነት አደጋዎች አየር ላይ እየተስፋፉ ይገኛሉ። እግዚአብሔር ብቻውን ክቡር ነው። እግዚአብሔር ብቻውን አምላክ ነው። የሰው ልጅ እውቀት ከንቱ ሊሆን እንደሚችል የሚያሳይ ነው። እስከ ዛሬ ድረስ በሰው ልጅ በጣም ከሚተማመንባቸው ነገሮች መካከል አንዱ አውሮፕላን ነው። ግን አሁን ከሚፈራቸው ነገሮች መካከል ሊሆን ችሏል። ለምን ሲባል እግዚአብሔር ላይ እምነት ኖሮት አይደለም የሰው ልጅ አየር ላይ የሚንጠለጠለው። ግን እኛ እንደሚያምን ሰው ተስፋችንም ኑሯችንም እግዚአብሔር ነው። አየር ላይ ልትወጡ ስትሉ ጸልዩ። በእናንተ ምክንያት እግዚአብሔር አውሮፕላኑ ይታደገዋል እንጂ የሰው ልጅ እውቀት ከንቱና ከንቱ ነው። ውድ ቤተሰቦቼ፣ ሊያድነን ሊታደገን የሚችል አንድም አካል የለም፣ አየር ላይ ያለው ጉዳይ ማለት ነው። እንግዲህ አሜሪካን በምታክል አገር ላይ እንደዚህ አይነት ችግር ተደጋጋሚ እየሆነ እያያችሁ ነው ያላችሁት። ስለዚህ እግዚአብሔር የምሕረት አምላክ ነው። ሊታደገን የሚችለው ብቸኛው አምላካችን እሱ ነው። እሱን ይዘን በእሱ ላይ ታምነን በእሱ ላይ ተደግፈን ካልኖርን ያለንበት ዘመን ከንቱ፣ የእውቀትም የሰው ልጅ እውቀትም ከንቱ፣ ሁሉ ከንቱ ይለዋል ሲናገር፣ ሁሉ ከንቱ ከንቱ የከንቱ ከንቱ ነው ይለዋል። ስለዚህ እግዚአብሔር ብቻ ነው ብርቱ፣ ሁሉ ነገር ከንቱ ነው። ስለዚህ ያለንበት ዘመን ላይ ልንነቃ ይገባል። ውድ ቤተሰቦች፣ እግዚአብሔር የሚነግረንን ማስጠንቀቂያዎች ልንሰማ ይገባል። የሰው ልጅ የታለ የታመነበት እውቀቱ? የታለ ያ ሁሉ እውቀት፣ ያ ሁሉ አእምሮ የገባ? የሰው ልጅ ግራ የተጋባበት ዘመን ላይ ነው ያለ ነው። በየጊዜው በፍርሃትና በጭንቀት ነው የሰው ልጅ የሚኖረው። ምክንያት የሚተማመንበት አምላኩን ክዶታል። የሰው ልጅ ይታመንበት ወይም ሊታደገው የሚችለውን ከእውቀቱ በላይ ያለውን አምላኩን ትቶታል። ስለተወው አምላክ የሰውን ልጅ በተለያየ መልኩ እየቀጣ ይገኛል። አደገኛ አደገኛ አደጋዎች ናቸው በየቀኑ እየተሰሙ ያሉት ዓለም ላይ ውድ ቤተሰቦቼ። እነዚህ እየሆኑ ባሉት ነገሮች እናንተ እንደ አማኝ ልትነቁ ይገባል። ለሌሎች በተነገረው ነገር ለእኛ ደግሞ ምስክር ነው። በዘመኑ ፍጻሜ ውስጥ ነው ያለነው። በዘመኑ ፍጻሜ ላይ የሰው ልጅ እውቀት ሁሉ ከንቱ እንደሚሆን ቅዱስ መጽሐፍ ጽፎታል። ማንም ራሱን ሊታደግ እንደማይችል፣ እግዚአብሔር ብቻ አዳኝ፣ እግዚአብሔር ብቻ ታዳጊ አምላክ እንዳለን ልንረሳ አይገባንም። ውድ ቤተሰቦቼ፣ እኛ ግን እግዚአብሔርን እናመልከዋለን። እኛ ግን አምላካችንን እንታመነዋለን። እኛ ግን በክርስቶስ ክንድ ላይ እሱን እንጠብቀዋለን። ምጽአቱን መምጫውን ጊዜ ማራናታ እያልን ሁሌ በናፍቆት እንጠብቀዋለን። አምላካችን ይመጣል፣ ይፈርድልናል። በምድር ያለውን በደል፣ በምድር ያለውን ስቃይ በጠቅላላ እግዚአብሔር በልጁ በክርስቶስ በኩል ለአንዴና ለመጨረሻ ጊዜ ይደመድምልናል። አሁንም ደግመን እንላለን፣ አሜን ማራናታ፣ ጌታ ኢየሱስ ክርስቶስ ሆይ ቶሎና እንላለን። ቀጣዩ ፕሮግራም ደግሞ በጣም ነው የሚገርማችሁ። ሁለት አስገራሚ ፕሮግራሞችን ይዤላችኋለሁ። በተለይ የራቁትነት የተባለውን ነገር በደንብ ስሙት። የ almost ቢል ጌትስ ይዞት የመጣውንም ያፍረጠረጠውንም ነገር በግልጽ ስሙት። ፕሮግራማችን ይቀጥላል። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ፣ የዚህ የራቁትነት ቀን በሚል በዓለም ላይ በተለያየ ጊዜ የሚከበር ጉዳይ እንዳለ ታውቃላችሁ። ይሄ being naked ወይም ደግሞ nudity ላይ ተመልክቶ psychological ራሱን የቻለ በሳይኮሎጂ የሚሰጡ ትንተናዎች ያሉበት እንደሆነ ይታወቃል። ሰዎች በማህበረሰባቸው ዘንድ ላለመጠላት እንደገናም ደግሞ ማህበረሰብ ካለበት የህይወት quality አንጻር ራሱን ራቁት ማድረግ ከብዙ ነገር አንጻር የሚገመገም ነው። እንደምታውቁት እንግዲህ ራቁትነት የሰው ልጅ ከአዳም ከገነት ከተባረረ በኋላ የመጀመሪያው ያደረገው ወይም ደግሞ ፍሬዋን ከበላ ከወደቀ በኋላ የተጠቀመው ነገር በግልጽ ራቁቱን እንዳይሆን ቅጠል መሸፈን ነው። ስለዚህ ከዛ ጊዜ ጀምሮ ራቁትነት በፍጹም በሰው ልጅ ታሪክ ላይ የሚመከር አይደለም። ወይም ደግሞ በባህል ዘላን የሆኑ፣ እውቀቱ ያልደረሳቸው፣ ከእግዚአብሔር ጋር ህብረት የሌላቸው፣ እንደገና nudity ማለት ምን ያህል የስነ ልቦና crisis የሚያመጣ ነገር እንደሆነ የሚታወቁ በጣም በርካታ ነገሮች በሚከናወኑበት ሰዓት ያንን ምናልባት ከብዙ ነገር አንጻር ልንገመግመው የምንችልበትን ነገር ሊያሳይ ይችላል። ከዛ ውጭ ግን nudity በጣም አሳፋሪ ተግባር የሆነ እንደሆነ ይታወቃል። እነዚህም በብዛት በማህበረሰብ ዘንድ ራሱን ከዛ ፍራቻ የተነሳ ሁሉ እንደ gynophobia የሚባሉ ነገሮች ሁሉ ሳይቀር ራቁትነትን የመፍራት ወይም fear of nudity በማህበረሰቡ ለረጅም ጊዜ የቆየ፣ የሰው ልጅ ደግሞ በሻወር ቦታ ብዙ ጊዜ bathing ባለባቸው፣ ሻወር ባለባቸው ቦታዎች ላይ ሁሉ ሳይቀር የሰው ልጅ ይሄ ፍርሃት ይሰማዋል። አይወደውም። አይ እንደገናም ደግሞ ሰውነት ሲጋለጥ፣ ሲያፍርበት ራቁትነት መሆን ምን ያህል ውርደት ይዞ ሊመጣ የሚችል ነገር እንደሆነ የሚታወቅበት ነው። እምነት ተቋማትም ለዚህ የሚያስተምሯቸው ትምህርቶች ሁሉ ስታዩ ትልቁን የሆነው ነገር ይሄ being naked in public ወይም በማህበረሰብ ፊት ለፊት ራቁትን የመሆን ኪሳራ ምን ያህል የሰው ልጅ የአእምሮ ውድቀት ደረጃ ላይ እንደሆነ የሚያሳይ ነው። ከዛ አንጻር እንግዲህ በጣም በርካታ ነገሮች አሉ። የሰው ልጅ ለምሳሌ አእምሮን በሚያጣበት ሰዓት ወይም ደግሞ በተለምዶ የአእምሮ ህመም በሚገጥመው እብደት የሚባለው ነገር ሲመጣ ሰው ወደ ራቁትነት ይሄዳል። አበደች ይባላል፣ ራቁት ሆነች የሚለውን ነገር ያሳያል። ስለዚህ እንደነዚህ አይነት ነገሮች ባሉበት ዓለም አቀፍ፣ ይሄ ኢትዮጵያዊ ወይም ደግሞ አውሮፓዊ አይደለም፣ ዓለም አቀፍ ሰዋዊ ወይም ሰው የተባለው አካል የሚያደርገው ነገር ነው። ምክንያቱም ሰውነት በብዙ መልኩ የሚጋለጥ ሰብዕና አካል ያሌለው እንደሆነ ይታወቃል። እና ስለዚህ የሰው ልጅ እርካታ እያጣ ሲመጣ፣ ከአምላኩ እየራቀ ሲመጣ፣ መንፈሳዊ ኪሳራ ውስጥ እየገባ ሲመጣ ከሚያሳያቸው ነገሮች መካከል አንዱ nudity ነው። እንግዲህ ይሄ በአውሮፓ የተለመደ በ nudity ወይም ደግሞ ራቁት ላይ ያለ አሳፋሪ naked የመሆን፣ ራቁት እርቃን የመሆን ነገር እንደ ባህል እየተወሰደ፣ የሰው ልጅ መርካት ስላቃተው፣ አእምሮን ከእርካታ ውጪ መሆን ስላቃተው በየጊዜው የሚደረጉ እንደዚህ አይነት ነገሮች እየበረቱ እየመጡ ይገኛሉ። ይሄ nudity state of being in which a human is without clothing፣ የሰው ልጅ ከልብስ ውጭ የሚሆንበትን ነገር በተመለከተ በብዙ መልኩ የሰው ልጅ ይኖር የነበረበት የዘላንነት indigenous የነበሩ የሆኑ ሰዎች ከብዙም ነገር አንጻር በድሮ ዘመን ሲያደርጉት የነበረውን ነገር እሱ ደግሞ በዘላንነት ወይ እውቀት ከማጣት የመጣ የመነጨ እንጂ በተግባር ሊደረግ የማይገባው ነገር እንደሆነ ይታወቃል። ይሄ የተወገዘ ተግባር በዓለማችን ላይ እየተከናወነ መኖሩ በጣም ያሳዝናል። በለንደን እንግዲህ በዚህኛው ሳምንት የሰማነው ይሄንን ነው። The World Naked Bike Ride returns to London this week። በዚህ ሳምንት ላይ ራቁትነት ወይም እርቃንነት በለንደን ተመልሶ መጥቷል ማለት ነው። እዚህ እንደምትመለከቱት ሰዎች በዚህ ደረጃ ላይ እርቃናቸውን ሆነው በ get naked ይላል። አሁን እዚህ ደረቱ ላይ እንደምታነቡት ራቁት መሆን የሚል፣ እዚህ ጋም ደግሞ እንደምታዩት free በሚል፣ እዚህ ጋር free the nipple የሚሉት አንድ እንቅስቃሴ ያላቸው የጡታችንን ነፃ አውጡልን የሚል ማለት ነው። እና ይሄ የጡት ጫፍን ነፃ አውጡልን የሚል አይነት ንቅናቄ ያለበት በጣም አሳፋሪ public ተግባር በዓለማችን ላይ እየተከናወነ ይገኛል። ይሄ እንግዲህ the World Naked Bike Riding የሚባል ሳይክል በራቁት የመንዳት ባህል ከ2004 ጀምሮ በዓለም ላይ እየተከናወነ ነው የሚገኘው። ይሄንን በተመለከተ የዓለም አቀፍ dependency በሳይክል ላይ ማነው በነዳጅ፣ እንደገና ደግሞ በመኪና መኪና መንዳት እንደ ነዳጅ መጠቀም ከተሞችን ሊያቆሽሹ ይችላሉ የሚለውን ነገር እንቃወማለን የሚል፣ ራቁትን በሳይክል መሄድ የሚል አይነት ተቃውሞም ጭምር የሚያሰሙበት ነው። ይህም በተመለከተ እንግዲህ ይሄ የ2025ቱ The World Naked Bike Ride የሚባለው ባለፈው ቅዳሜ የዛሬ ሳምንት አካባቢ ተከናውኗል ማለት ነው።
ይህንን በዚህ ዓለማችን ላይ እየሆነ ያለው ነገር፣ አሳበው እየተደረገ ያለው ነገር ምንድን ነው የሚለውን ነገር ስታዩ የሰው ልጅ የእርካታ እጦት አእምሮ ጋር ያለው ግንኙነት እየተዛባ መምጣቱን ጭምር የሚያሳይበት ነው። እንግዲህ እርቃንነት በባህልም የማይፈቀድ፣ በተለይ እንደ ኢትዮጵያ ባሉ ጠባቃ ማህበረሰቦችም ሁሉ ጭምር ሳይቀር እርቃን በጣም እርቃንነት የሚወገዝበት ነው። ትክክልም ነው። ምክንያቱም የሰው ልጅ የአእምሮውን ሲፈታና አእምሮ ጤናማ የማይሆንበት ደረጃ ላይ ሲደርስ አለባበስ፣ በተለይ ሴት ልጆች የሚለብሱት አለባበስ ምን ያህል ብዙ destruction ይዞ ሊመጣ እንደሚችል ይታወቃል። ያውም ለምሳሌ እስከ ፍትወት ቀስቃሽነት፣ ሌሎችም ተግባራት ይመጣሉ። እንግዲህ እዚህ ላይ ራቁታቸውን አሁን እዚህ ጋር ያሳየኋችሁ የተወሰኑትን በፓንት ያሉትን ነው። አብዛኛዎቹ እዚህ ላይ ያሉት፣ እዚህ ጋር በለንደን የተሳፈሩት የሚገርማችሁ ያለ ፓንት መለመላቸውን ሁሉ የቆሙ ሰዎች፣ ግብረ ሰዶማውያን፣ እላፊ። ስለዚህ ይህ ሰው almost የአእምሮ ደረጃ miss እያደረገ የሰው ልጅ የእርካታውን መጠን እያጣ ከእግዚአብሔር እየራቀ በመጣ ቁጥር የሚያሳያቸው ነገሮች መካከል አንዱ ይሄ ሄዶ ሄዶ እስከዚህ ደረጃ ዓለም ልትደርስ እንደምትችል መታወቅ መቻል አለበት የሚለውን ነገር መጠቆም ወዳለው። ወደ ሁለተኛው ሀሳብ ልለፍ። እንግዲህ በቢል ጌትስ በግልጽ አሁን ያሰማው ነገር አለ። ውድ ቤተሰቦቼ፣ ዓለማችን ለረጅም ጊዜ ስትሞግተው የነበረውን ነገር በተመለከተ እንግዲህ የዓለማችን ዋነኛው ስራዋ፣ ተግባሯ፣ የ secret ኡ ማህበረሰብ የሚሰራው ተግባር እንግዲህ እንደሚታወቀው ብዙ ትንተና የሚሰጥበት ነው። ይሄም ተግባር እንደ artificial intelligence ያሉ የሰው ልጅን አእምሮ ሊተኩ የሚችሉ ነገሮችን በተመለከተ እየተሰራ ያለው ለረጅም ጊዜ በብዙ ሰዎች፣ በብዙ ማህበረሰቦች እንደ ሀሜት የሚነገረውን የነበረውን ነገር ነው አደባባይ ላይ ይዞት የመጣው ቢል ጌትስ። እንግዲህ እንደተናገረውም እንዳሳየውም ከሆነ እነዚህ የሚደረጉ ነገሮች በተለይ ዓለማችን ላይ እየሆኑ ያሉት ነገሮች በጠቅላላ ስትመለከቱ ውስብስብ ነገር ታቅዶባቸው እየተሰሩ መሆናቸውን የሚያሳይ ነገር እንዳለበት ይታወቃል። እንግዲህ በቀጣዮቹ 10 ዓመታት የሚል ነው በግልጽ የታየው። የማይክሮሶፍቱ co-founder እንደተናገረው በቀጣዮቹ 10 ዓመታት አስፈላጊ የሚባሉ ዓለማችን የሚመሩባቸው በሰው ልጅ አእምሮ ቁጥጥር ስር ያሉ እውቀቶች፣ ጥበቦች፣ እንደ ሕክምና ያሉ ሙያዎች በጠቅላላ ሙሉ ለሙሉ በ artificial intelligence ቁጥጥር ስር ይወድቃሉ በሚል የተያዘውን እቅድ በግልጽ እዚህ ጋር እንዳሳየ ሰምተናል። እንግዲህ ይሄ በቴክኖሎጂ ምን ያህል የሰውን ልጅ performance ና skill ወይም አቅም ሊተካ የሚችልበት አደገኛ ደረጃ ያለበት ቦታ እንደሆነ ይታወቋል። በዚህ ላይ ሲናገር እንግዲህ medicine and በሚል medicine አንዱ ይጠቅሰዋል እና education ብሎ ያስቀምጣል። ለምንድነው እነዚህ ሁለቱ ነገሮች በዋነኝነት በቁጥጥር ስር እንዲሆኑ የተፈለገበት ቢባል የሰው ልጅ ከሕክምና አሁን ባለው ከጤናው ውጪ የሚያሰጋው ብዙ ነገር የለም። የመጀመሪያው በግንባር ቀደምነት የሰው ልጅ የሚያሰጋው የሚፈራው ነገር ቢኖር ጤንነቱን በተመለከተ ነገሮች እንዳይወሳሰቡበት ነው። ስለዚህ እነዚህም አካላት ደግሞ መቆጣጠርም መያዝም የፈለጉት ነገር በጤንነት ደረጃ የሰው ልጅ ያለበትን ደረጃ መቆጣጠር ነው። ይሄም ደግሞ በ medicine ም በምንም በሉት የሰው ልጅን ያለበትን አእምሮ መቆጣጠር ከተቻለ ምንም ነገር መቆጣጠር እንደሚችሉ ያውቁታል። ከዚህ አንጻር እንግዲህ አብዛኛው እየሆኑ እየተደረጉ ያሉት ነገሮች ሁሉ ስታዩ እነዚህ ተግባራትና እየሆኑ ያሉ ነገሮች በጠቅላላ በግልጽ በ artificial intelligence ቁጥጥር ስር የሰውን ልጅን ለማስቀመጥ እየተሰራ ባለበት ደረጃ የሚሰራውን ተንኮል በግልጽ ያሳዩዋቸዋል ማለት ነው። እንግዲህ በዜናዎች ላይም እንደተቀመጠው እንደምታነቡት ቢል ጌትስ "Within 10 years artificial intelligence will replace many doctors and teachers. Humans will not be needed for most things" በሚል በግልጽ በአንድ አሜሪካዊ ትልቅ የቴሌቪዥን ጣቢያ ላይ ቀርቦ interview ሰጥቷል። እንግዲህ ቢል ጌትስ በዚህ ላይ ሊያወራው ሊናገረው የፈለገው ሁለቱ ዶክተሮችና መምህራን የሚለው ነገር ላይ ትኩረት አድርጉ። እነዚህ ነገሮች ላይ ምንድነው ሚስጥረኛው ማህበረሰብ መቆጣጠር የፈለገው? Education እና ሕክምናን መቆጣጠር ብዙ ነገር እንደሆነ በግልጽ ያሳያቸዋል ማለት ነው። እንግዲህ ቢል ጌትስ ለባለፉት decades ያክል እየተነገረ የነበረውን ነገር አፍረጥጦ በትክክል አሳይቷል። NBC The Tonight Show በሚለው show ላይ ማለት ነው። እዚህ ላይ እንደተቀመጠው እንግዲህ እሱም በግልጽ እንደተናገረው "The result will be rapid" ነው የሚለው፣ rapid advances ነው የሚለው፣ advances in AI powered technologies that are accessible and touch nearly every aspect of our life።
የህይወታችንን እያንዳንዱን የ rhythm በጠቅላላ የሚቆጣጠር እንደሆነ በግልጽ አሳይቶታል። በተለይ በመድኃኒትና በ diagnosis ላይ፣ በምርምር ውጤቶች ላይ artificial intelligence ኡ እየተቆጣጠረው መምጣቱ የሰውን ልጅ ያለ ጤናው ምንም ነገር ማድረግ በማይችልበት ደረጃ ላይ ማድረስ፣ የሚፈለገው እንደ microchip ሌሎችም ነገሮች በጠቅላላ በዚህ ውስጥ የሚያልፉ ናቸው። ስለዚህ brain surgery፣ ሌሎችን microchip የሚቀበርባቸው ነገሮች ሁሉ ስታዩ እዚህ ውስጥ የሚከናወኑ ነገሮች እንደሆነ ታያላችሁ። በትምህርትም ደረጃ ላይ የሚደረገው ነገር በጠቅላላ የኢኮኖሚ እድገትን፣ ለምሳሌ በጣም ብዙ ስራ ሊፈጥር የሚችሉ መስመሮችን በጠቅላላ መቆጣጠር የሚቻልበት መስክ ነው። ይሄም ደግሞ የሰው ልጅ እንግዲህ በትክክል ሊያሳይ የሚችለውን አቅሙን፣ ተፈጥሯዊ ነገሩን ካጣ በኋላ በ artificial intelligence ኡ በሚቆጣጠረው ማህበረሰብ ምክንያት የሰው ልጅ አእምሮ በቁጥጥር ስር ይወድቃል በሚል በግልጽ እየተነገረ ይገኛል ማለት ነው። The Coming Wave በሚል የታተመ አንድ መጽሐፍ አለ፣ የሱሌይማን ማለት ነው። በዚህ መጽሐፍ ላይ በግልጽ እንደሚያሳየው የሰው ልጅን አእምሯዊ አቅምና argument ምን ያህል በፈተና ውስጥ ይዞ ጉዳዩ በአከራካሪነት ደረጃ ላይ የቆየውን ነገር ግልጽ አድርጎ እንደሚናገር ያሳያል ማለት ነው። ቢል ጌትስ እንደሚናገረው እንግዲህ artificial intelligence በሁሉም ቦታ ላይ breakthrough treatment for deadly disease፣ እንደ ገዳይ በሽታዎችና መሰል ጉዳዮች ለመቆጣጠር ያገለግላል። ነገር ግን ሄዶ ሄዶ መጨረሻው ምን ሊሆን እንደሚችል በግልጽ አሳይቶታል ማለት ነው። ስለዚህ ከዚህ በኋላ የ artificial intelligence የሰው ልጅን አጠቃላይ የአእምሮ አቅም ይቆጣጠራል የሚለው ሀሜት አይሆንም ማለት ነው። እንደ ቢል ጌትስ ያሉ ትላልቅ የዓለማችን የዚህ የቴክኖሎጂው አባቶች የሚባሉት በጠቅላላ በዚህ ደረጃ ላይ ያለውን ነገር በግልጽ ካሳዩ እኛ ቀጥሎ ምን እንደታሰበና እንደታቀደ ልናሰላስል የሚችለው አእምሯችን በእጃችን ላይ ነው ያለው። ነገ ከነገ ወዲያ ኢትዮጵያን አሳልፈን መስጠት ካልፈለግን እንደነዚህ አይነት ነገሮችን ዛሬ ላይ ነቅቶ ማየትና ማወቅ መንቃት ያስፈልጋል። Document ኦችንም ሌሎችንም ነገሮች ሁሉ ሳይቀር በሰው ልጅ ቁጥጥር ስር መሆን እንዲገባቸው ማድረግና በተለይ የመንፈሳዊ መዛግብቶች ሌሎችንም document ኦች ሁሉ ሳይቀር physical በሆነ፣ በታተመ፣ በሚጨበጥ፣ በሚዳሰስ ደረጃ ላይ ይዞ መቀመጥ ትልቁን ነገ ከነገ ወዲያ በእጃችን የሚጠፋውን መንፈሳዊ የአባቶቻችን የጥንት እውቀቶች ሁሉ miss እንዳናረግ፣ እንዳናጣቸው ከፈለግን ይሄ ጊዜው እና አሁን መሆኑን መጠቆም እወዳለሁ ማለት ነው። መልካም ጊዜ ይሁንላችሁ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። የደብረ ታቦር ወይም ደግሞ የኪዳነ ምሕረት በዓልን ምክንያት በማድረግ ጎልጎታ አስጎብኚ ድርጅት መነሻውን ነሐሴ 10 መመለሻውን ነሐሴ 18 August 13 እስከ August 24 በታላቅ ቅናሽ የበረከት ጉዞ አዘጋጅተናል። በተጨማሪም እመቤታችን ልጇን ይዛ የተሰደደችበት በሀገረ ግብጽ የጉስቋም በዓልን ምክንያት በማድረግ ከህዳር 4 እስከ ህዳር 15፣ ከ November 13 እስከ November 24 ታላቅ መንፈሳዊ ጉዞ ተዘጋጅቶላችኋል። እንደ እርሶ ፍላጎት 15 እና ከ15 በላይ ከሆኑ በእርሶ ሰዓትና ጊዜ ገዳማትና ታሪካዊ ቦታዎችን እናስጎበኙታለን። ለበለጠ መረጃ +703 447 6988 ላይ ይደውሉ። ኑ በረከቱን በጋራ እንካፈል።